እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በምሕረቱ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር የሰጠን የትምህርታችን ርዕስ የአይሁዳዊ ብልጫ ምንድን ነው? የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 3 ቁጥር 1። ክፍሉን በጸሎት መንፈስ ሆነን እናነባዋለን። እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንዲህ አይሁን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህም ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ቅዱስ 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 የዘመናት አምላክ እግዚአብሔር እኔ አልለወጥም ብለህ የተናገርክ እግዚአብሔር እናመሰግንሃለን።
አሜን።
ሁልጊዜ በብርታት፣ ሁልጊዜ በፍቅር፣ ሁልጊዜ በግርማ፣ ሁልጊዜ በሞገሳዊው ክብር ያለህ የኛ ጌታ በእውነት እናመሰግንሃለን።
አሜን።
በጣም ደካሞቹን ከፈጠርካቸው ፍጥረታቶች ሁሉ የሚያሸንፈንን እኛን ትቢያዎቹን ስለወደድከን በደም ዋጋ ስለገዛህን ስምህን በእኛ ላይ አኑረ በስምህ ስለጠራህን ጌታ ሆይ በእውነት እናመሰግንሃለን።
አሜን።
የወደቀውን ባህሪያችንን በትእዛዝም አይደለም በተዋህዶ ስላከበርከው ጌታ ሆይ ከመሬት በታች የተፈረደበት ይህ ስጋችን ከመናብርትና ከስልጣናት ከኃይላት ከአጋዕዝት ከሊቃነ መላእክትም በላይ በዙፋን ስለተቀመጠ እንዲህ አድርገህ ስላከበርከን ምስጋና ለታላቅነትህ ይሁን።
አሜን።
ስለ ቸርነትህ ይህንን ሰዓት ባርክ፣ ጊዜውንም ውደደው።
አሜን። አሜን።
አንድነታችንንም አቤቱ ሆይ እንደ መልካም መዓዛ አሽትተው።
አሜን።
ጌታ ሆይ ሞገሳዊው ቃልህ በክብር በመካከላችን ይመላለስ።
አሜን።
ለመናገር ጥበብ፣ ለመስማትም ማስተዋል፣ ለመኖርም ጸጋ እንድትልክልን ጌታ ሆይ እንጠይቅሃለን።
አሜን።
ጌታ ሆይ ይህንን ቃልህን እንሰማ ዘንድ እኛ ማነን? ቤታችንስ ምንድን ነው? ከጣራችን በታች ትገባ ዘንድ አይገባንም። በቀራንዮ አደባባይ በፈሰሰው በንጹህ ደምህ ይቅር እንድትለን ቃልህንም ለመስማት የበቃን የነቃን እንድታደርገን አቤቱ እንማልድሃለን።
አሜን።
ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛ ይሁን።
አሜን።
በዙሪያችን የእሳት ቅጥር በመካከላችንም የክብር መንፈስ ሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን የአይሁዳዊ ብልጫ ምንድን ነው የሚል ነው። ክርስትናችን፣ ሃይማኖታችን የምንከተለው የእምነት ጎዳናችን ብልጫው ምንድን ነው ተብሎ በሌሎች ይጠየቃል። እንዲህ ከሆነ ብልጫው ምንድን ነው? እነርሱም እንደኛ ደካሞች ከሆኑ፣ እነርሱም እንደኛ የሚዝሉ ከሆነ ብልጫው ምንድን ነው? እነሱም የሚቸገሩ ከሆነ፣ እነሱም የሚያጡ ከሆነ፣ እነርሱም ሰላምን አጥተው የሚታወኩ ከሆነ፣ በረከትን አጥተው የሚጎልባቸው ከሆነ፣ ማሸነፍ ተስኗቸው የሚዝሉ ከሆነ ብልጫው ምንድን ነው ይላሉ። እኛም የምንሰማውን ቃል፣ የሚወረወረውን ቃል፣ የምንሰማውን ቃል፣ የሚወረወረውን ቃል በውስጣችን እንደግመዋለን። የምንሰማቸው ቃላቶች፣ ወደኛ የሚወረወሩ መልእክቶች በእግዚአብሔር ስም ካልገሰጽናቸው፣ ጋሻ ካልዘረጋንባቸው በሌላኛው ቀን የግል ንብረታችን ይሆናሉ። በውጭ የሰማነው በውስጣችን ፈታኝ ይሆናል። በውጭ የሰማነው በውስጣችን ሞጋች ይሆናል። አዎ ያንቺ ብልጫ ምንድን ነው? አዎ ያንተ ብልጫ ምንድን ነው? ስታምንም ሳታምንም ሕይወት ያው ነው። ስታምኝም ሳታምኝም ሕይወትሽ ያው ነው። ወደ እግዚአብሔር ቤት ስትመጪም ከእግዚአብሔር ቤት ውጭ ሳለሽም በዓለማዊነት ሳለሽም በመንፈሳዊነት ሳለሽም ምንድነው ልዩነቱ? ያው ነው የሚል ድምፅ ከውስጣችን መሰማት ይጀምራል። ልብ አድርጉ። በዚህ በግንባታው ዓለም ላይ እኔ ግንባታ ባለሙያ አይደለሁም። ያለ ውሃ ግንባታ የሚባል ነገር ሊኖር አይችልም። ግንባታንም በአንደኛ ደረጃ የሚያፈርሰው ምንድነው ብትሉ ውሃ ነው። ወገኖቼ ያለ ቃል መቆም የለም። መፍረስም ያለው በቃል ነው። ያለ ቃል መጽናት የለም። መፍረክረክም ያለው በቃል ነው። ያለ ቃል ማመን የለም። መጠራጠርም ያለው በቃል ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን እንድትሰሙ ተጠበቁ ያለው። ለምንሰማው ጠንቃቃ ካልሆንን የምንሰማው ነገር ይንደናል። ምክንያቱም ያጸናን የምንሰማው ነገር ነው። አማኒ ያደረገን የምንሰማው ነገር ነው። ብርቱዎች ያደረገን የምንሰማው ነገር ነው። የቀደሰን የምንሰማው ነገር ነው። ዓለምን እንደ ልባሽ ጨርቅ አውልቀን እንድንጥል ያደረገን የምንሰማው ነገር ነው። ዓለም ከኋላዬ መስቀል ከፊቴ እንድንል ያደረገን የምንሰማው ነገር ነው። ምቾትን ጥለን ለመስቀል እንድንጨክን ያደረገ የምንሰማው ነገር ነው። ቃል የሚያንጸውን ያህል ቃል ይንዳል። ቃል የሚሰራውን ያህል ቃል ያፈርሳል። ስለዚህ የአይሁዳዊነት ብልጫው ምንድን ነው? የክርስቲያንነት ብልጫው ምንድን ነው? የሚሉ ድምጾች ይሰማሉ። አዎ አንዳንድ ጊዜ በርቀት ያሉ ሰዎች የሚናገሩት ንግግር እናምነዋለን። በርቀት ያሉ ሰዎች የሚናገሩትን ንግግር አዎ ምንድን ነው የኔ ብልጫ? ሕይወቴ አልተለወጠም፣ ወደ እግዚአብሔር ቤትም እመላለሳለሁ፣ ያው ነኝ። መንፈሳዊ ከፍታዬ እንደውም ከፍ ከማለት ዝቅ ነው እያለ ያለው። ስለዚህ እግዚአብሔርን እግዚአብሔር ቤት ሆኜ ከማሰድበው በዓለም ብኖር ይሻለኛል። እግዚአብሔርን በእግዚአብሔር ቤት ሆኜ ከማሳዝነው እዛው በዓለም ሆኜ የፈለኩትን ብሆን ይሻለኛል እንላለን። ግን የክርስቲያንነት ብልጫው ምንድን ነው? የክርስቲያንነት ብልጫው እኛ ታማኝ መሆናችን ነው ወይስ እግዚአብሔር ታማኝ መሆኑ ነው? የክርስቲያንነት ብልጫው እግዚአብሔር ለኛ ቃል መስጠቱ ነው ወይስ እኛ በቃሉ መኖራችን ነው? ክርስትናው በቃሉ እንጂ ክርስትናው በኑሯችን አይለካም። ክርስትና በታማኝነቱ እንጂ ክርስትና በታማኝነታችን አይለካም። ልብ አድርጉ። ክርስትናችን ሰውነታችንን አላስጣለንም። እንደ ሰው ከመኖር እንደ እግዚአብሔር ቃል ለመኖር ነው ያመንነው። ግን ይሄ የመሰራት ሂደት ነው። ስለዚህ የእግዚአብሔር ሕዝብ የመሆን ብልጫው ምንድን ነው ይላሉ ሰዎች። ሐዋርያው መልሳለሁ ሮሜ ምዕራፍ 3 ቁጥር 1 ላይ እንግዲህ አይሁዳዊ ብልጫው ምንድን ነው ይላል። ወገኖች የአይሁዳዊ ብልጫው ምንድን ነው?
የሮሜ መልእክት የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከው ከጳውሎስ መልእክታት ዝርዝር መጀመሪያ ላይ ነው የተቀመጠው። መጀመሪያ የተጻፈ ስለሆነ አይደለም። ሰው ሁሉ መጀመሪያ ሊረዳው የሚገባው የጽድቅ መልእክትን ስለሆነ ነው። የሐዋርያው ጳውሎስ የመጀመሪያው መልእክቱ የገላትያ መልእክት ነው። ነገር ግን ከመልእክታቱ የመጀመሪያ ሆኖ የቀረበው የሮሜ መልእክት ነው። የሮሜ መልእክት ምንድን ነው? የሮሜ መልእክት ወጥ የጽድቅ መልእክት ነው። ምን ማለት ነው? እኛ ለእግዚአብሔር ያደረግነው መልካምነት ሳይሆን እግዚአብሔር ለእኛ ያደረገው መልካምነት የሚተረክበት ክፍል ነው። ስለዚህ ጽድቁ መግቢያ አለው፣ ጽድቁ ምዕራፍ አለው፣ ጽድቁ ማጠቃለያ አለው። የጽድቁ መግቢያ ምንድን ነው? እኛ ኃጢአተኞች መሆናችን ነው። የጽድቁ ምዕራፍ ምንድን ነው? ክርስቶስ ስለኛ በመስቀል ላይ መሞቱ ነው። የጽድቁ ማጠቃለያ ምንድን ነው? መቀደስ ነው። ይልቁንም ክርስትና በምድር ላይ የተቀበልነው አደራ በሰማይ ደግሞ የምናስረክበው አደራ ነው። በሚታየው ዓለም ላይ የተቀበልነውን ክርስትና በማይታየው ዓለም እናስረክባለን። ልብ አድርጉ፣ የምታስረክቡት ለሰጣችሁ ነው። ምናልባት በሰዎች አማካኝነት ወደ እግዚአብሔር ቤት መጥታችሁ ሊሆን ይችላል። በአገልጋዮች አማካኝነት አምናችሁ ሊሆን ይችላል። በቀሳውስት አማካኝነት ተጠምቃችሁ ሊሆን ይችላል። እነዚህ ሁሉ የጥሪው አስፈጻሚዎች እንጂ ባለቤቶች አይደሉም። እናንተን የጠራችሁ እግዚአብሔር ነው። አንዳንድ ጊዜ ጥሪው የሰው ይመስለንና ምክንያቶቹ ከሆኑት ጋር ስንጣላ እናቆመዋለን። ክርስትና በኩርፊያ የምንተወው ርካሽ ጉዞ አይደለም። ክርስትና በመስዋዕትነት የምንፈጽመው የእግዚአብሔር ጥሪ ነው። የእግዚአብሔር ጥሪ ነው ወገኖቼ። ስለዚህ ሐዋርያው ጳውሎስ በሮሜ በምዕራፍ 1 ላይ ዓለም ሁሉ ይልቁንም አሕዛብ ኃጢአተኞች መሆናቸውን ይናገራል። አሕዛብ ኃጢአተኛ መሆናቸውን ለምንድን ነው የሚናገረው? ሕግ የተሰጠው ለእስራኤል ነው። አሕዛብን በምን ሚዛን መዝኗቸው ነው? ሕግ በሌለበት ወንጀል የለም። በሕገ ልቡና እግዚአብሔር አምላክ ለእያንዳንዱ ሰው በተፈጥሮ አማካኝነት ያለ ብዕርና ያለ ሰሌዳ በማይታይ ቀለም በልብ ላይ የጻፈው አንድ ሕግ አለ። ሕገ ልቡና። ሕገ ልቡና ለጽድቅ በቂ ባይሆንም ለፍርድ ግን በቂ ነው። አንዳንድ ሰዎች ከሕገ ኦሪትም ከሕገ ሐዲስም ድምፅ ርቀው ነው የሚኖሩት። እግዚአብሔር አሁን በእነኚህ ይፈርዳል እንላለን። አዎ ወገኖቼ፣ ሕገ ኦሪትም ሕገ ሐዲስም ያልደረሰው ሰው በሕገ ልቡና ይጠየቃል። ሕገ ልቡና ለማስጠየቅ ለፍርድ ምንድነው? ብቁ ነው። ስለዚህ ሐዋርያው አሕዛብን ኃጢአተኞች ናቸው ሲል በሕገ ልቦና መርህ ነው። በምዕራፍ 2 ላይ ደግሞ አይሁዳውያን ሕግ የተሰጣቸው ሕግ እንዳፈረሱ ይናገራል። ስለዚህ በምዕራፍ 1 ላይ የአሕዛብን የወደቀ አኗኗር ሲዘረዝር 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 ይሄንን የሚሰሙ አይሁዳውያን ይበላቸው፣ ድሮስ ያልተገረዘ ድሮስ ሕግ ያልተሰጠው ይላሉ። በምዕራፍ 2 ላይ አንተስ ሕግ የተሰጠ ታነበዋለህ እንጂ ያነብሃል ወይ? ትናገረዋለህ እንጂ ትኖረዋለህ ወይ? ምልክቱን ተቀበልክ። ሰዎች የግርዘት ምልክትን ተቀብለው ወደ ልብ ቢመጡ ልብ ሸለፈታም ነው። እንደውም አሳሳች ምልክት ስለያዝ ውስጥህን የሚቃረን ውጫዊ ምልክት ስላደረግ ይበልጥ ተጠያቂ ነህ ይለዋል በምዕራፍ 2 ላይ። ስለዚህ በምዕራፍ 2 ላይ በአሕዛብ ላይ አፉን ያላቀቀውን ልቡን የሞላውን ማንን? አይሁዳዊውን ይገስጸዋል፣ ያረግበዋል። በዚህ ጊዜ ከአሕዛብ ወገን የሆነው ሕግ እየተጠቀሰ አይሁዳዊ ሲገሰጽ ሰማና ደስ ደስ አለው። ይበላቸው፣ እኛስ ባናቀው ነው፣ እኛስ ባንማር ነው፣ እኛስ ሙሴ አባታችን ባይሆን ነው፣ አብርሃም አባታችን ባይሆን ነው፣ ዳዊት ንጉሳችን ባይሆን ነው፣ ሰለሞን መምህራችን ባይሆን ነው። ይበላቸው። ቢሆንም ቢሆንም እንደነርሱ አንጠየቅም። እንዲህ ዘንድ የሚሉት ደጅ ያሉት ቢሆንም ቢሆንም እንደነርሱ፣ ምክንያቱም እኛ አናውቅም፣ ምክንያቱም እኛ አልተማርንም፣ ምክንያቱም እኛ ሕግ አልተሰጠንም፣ ምክንያቱም እኛ የእግዚአብሔር አገልጋዮች አልተባልንም። የእግዚአብሔር አገልጋይ ምን ማድረግ እንዳለበት ካወቀ እውቀቱ እኮ ከእግዚአብሔር አገልጋይ በላይ ነው። ምክንያቱም የአገልጋይ ምን ማድረግ እንዳለበት አላውቅም ብሎ እየሳተ ነው ያለው። ቄሱ እንዲህ ማድረግ ነበረበት ወይ? ሰባኪው እንዲህ ማድረግ ነበረበት ወይ? እሱ አላወቀውም። ይሄ ሰውዬ ካወቀ ግን እውቀቱ ከነኚህ በላይ ነው። ስለዚህ ይበልጥ ይጠየቃል፣ እንደው ይበልጥ ይፈረድበታል። ለማምለጫ ያዘጋጀነው መንገድ መጠመጃ ነው። ስለዚህ ያ ከአሕዛብ ወገን የሆነው ኧረ እኛ እንሻላለን፣ ምንም ቢሆን ሕግ አልተቀበልንም፣ እንደነርሱ እግዚአብሔር አልደከመብንም፣ አልለፋብንም፣ በነቢያት አላነጋገረንም፣ በሙሴ አላነጋገረንም፣ በተስፋ አላረጋጋንም ብሎ ሲመካ ትምክህቱ ይጨምርና አይሁዳዊ መሆን ብልጫው ምንድን ነው በማለት ቁመት መለካካት ይፈልጋል። ልብ አድርጉ። እነኚህ ሰዎች በክርስቶስ የማያምኑ አይደሉም። በሮሜ ቤተ ክርስቲያን ውስጥ ያሉ ከአሕዛብነት ወደ ክርስትና የተጠሩና ከአይሁዳዊነት ወደ ክርስትና የተጠሩ ወገኖች ናቸው። በመካከላቸው ግን የልብ ሙግት ነበረ። ላይ ላዩን ቁመት ባይለካኩም ውስጣቸው ይለካካል። ከዛ አልፎ ደግሞ ወደ ሮሜ መጨረሻ መልእክት ስትሄዱ አንዱ በአንዱ ይፈርዳል። አንደኛው ኧረ አይበላም ይላል፣ አንደኛው ደግሞ ተፈቅዶልኛል እበላለሁ ይላል። ስለዚህ አንዱ አንዱን ይንቀዋል፣ አንዱ በአንዱ ይፈርዳል። ሁሉን ግን ማን ተቀብሎታል? እግዚአብሔር ተቀብሎታል። ስለዚህ አይሁዳዊ መሆን ብልጫው ምንድን ነው በማለት ከአሕዛብ ወገን የተጠራው ያ ክርስቲያን ማናናቅ ማጣጣል ይጀምራል። የሰርክ ገቢው የማለዳ ገቢዎቹን ማናናቅ ይጀምራል። ምንም እንኳ ሰርክ ላይ ሰርክ ለገባው ማለዳ ለገባው ባለቤቱ እንደ ችሎታው መጠን እኩል ደሞዝ ቢከፍላቸውም ጠዋት መግባት ግን ዋጋ አለው፣ ዋጋ አለው። ወገኖቼ ሳናውቅ ከምናጠፋ እውቀት ኖሮን ብናጠፋ የተሻለ ነው። ምክንያቱም የተጸጸትን ቀን መመለሻው እናውቀዋለን። የተጸጸትን ቀን፣ ያዘንን ቀን፣ ልክ አይደለውም ያልን ቀን መመለሻ መንገዱን እናውቀዋለን። እውቀት የሌለው ሕዝብ ግን በክፋቱ መቆሚያ የለውም። እውቀት የሌለው ሕዝብ ግን ከኃጢአት ወደ ኃጢአት ይገላበጣል። የኃጢአት ቅያሬ ያደርጋል እንጂ የጽድቅ ቅያሬ የለውም። ስለዚህ አይሁዳዊ ብልጫው ምንድን ነው? መገረዝስ ምን ይጠቅማል አሉ። ልብ አድርጉ። የእስራኤል ልጆች የታዘዙት የታመኑት ለጥላው አገልግሎት ነው። ለጥላው አገልግሎት ነው። እነዚህ ሁሉ እስራኤላውያን እግዚአብሔርን አምነው ሕግን ጠብቀው የእስራኤልን አምላክ ቀድሰው አወድሰው በሞታቸው ጊዜ ወደ ሲኦል እንደሚሄዱ ያውቁታል። እግዚአብሔርን ስለ እግዚአብሔርነቱ እንጂ ስለ ገነት አልተከተሉትም። ታዲያ አይሁዳዊ መሆን ብልጫው ከፍ ያለ አይደለ እንዴ? አንዳንድ ሰዎች እንደው ትድናላችሁ ብንላቸው ኧረ በፍጹም ነው የሚሉት፣ ግን ቤተክርስቲያን አይቀሩም። አይገርማችሁም ወይ? ግን እግዚአብሔርን ያመልካሉ። ግን እግዚአብሔር ቤት ይገሰግሳሉ። እግዚአብሔርን ስለ እግዚአብሔርነቱ ብቻ ነው የሚፈልጉት። ስለዚህ አይሁዳዊ መሆን ብልጫው ምንድን ነው? ሐዋርያው ይመልሳል፣ በብዙ ነገር ነው። እግዚአብሔር ይመስገን። ልብ አድርጉ። አንድ ከፍተኛ የትምህርት ደረጃ ላይ የደረሰ ሰው ከደረሰበት የትምህርት ደረጃ ካለበት ከፍተኛ ተቋም የተነሳ ያደገበትን የመጣበትን መዋዕለ ሕፃናት፣ የተማረበትን አንደኛ ደረጃ፣ የተማረበትን ሁለተኛ ደረጃ የማይረቡ ናቸው ይላል እንዴ? አይልም። ኦሪት የመጀመሪያ ደረጃ የቤተ ክርስቲያን ትምህርት ቤት ነው። ለዚህ ነው ምሳሌ የበዛው ወገኖቼ፣ ለዚህ ነው ምሳሌ የበዛው። በአንደኛ ደረጃ ስዕሎች ይበዛሉ። በመዋዕለ ሕፃናት ስዕሎች ይበዛሉ፣ ተዳሳሽ ነገሮች ይበዛሉ። ለማሳመን እጅና አእምሮ በትክክል ማረጋገጥ ይፈልጋሉ። ትምህርቱ ከፍ እያለ ሲመጣ ግን መመራመር ነው ያለው። ከፍ እያለ ሲመጣ በዚህ ርዕስ ላይ አጥንታችሁ ወስናችሁ ደምድማችሁ አዳምጣችሁ ኑ ነው የሚባለው። ርዕስ ይሰጣል፣ ተማሪው አስፍቶ ይመጣል። ወንጌል የክርስትና የአካለ መጠን ዘመን ነው። ምክንያቱም እግዚአብሔር በወንጌል የተናገረን በመልእክተኞች ሳይሆን በልጁ በኢየሱስ ክርስቶስ ነው። ፍጹሙ መምህር ሲመጣ ፍጹሙ ትምህርት ተገለጠ። ፍጹሙ መምህር እስኪመጣ ፍጹማን ትምህርቶች ተሰውረው ነበረ። የአስተርእዮ የመገለጥ ዳርቻ ሆኖ ኢየሱስ ክርስቶስ ወደዚህ ዓለም መጣ። የትኛውም ትንቢት ቢመጣ ከዚህ በኋላ፣ የትኛውም መገለጥ ቢወርድ ከዚህ በኋላ ከተገለጠው አይበልጥም። ከተፈጸመው ትንቢት ከክርስቶስ አይበልጥም። ኢየሱስ ክርስቶስ የትንቢት ዳርቻው ነው። ኢየሱስ ክርስቶስ የመገለጥ ዳርቻው ነው። እግዚአብሔር ለመጨረሻ ጊዜ የተናገረን በልጁ በኢየሱስ ክርስቶስ ነው። ይሄ ላልተስማማው ሰው እግዚአብሔር ሌላ መፍትሄ ያዘጋጃል። የመፍትሄም ዳርቻ ነው። እንግዲህ የአይሁዳዊ ብልጫው ምንድን ነው? ይሄንን የሚለው ማን ነው? ከአሕዛብነት ወደ ክርስትና የመጣው ምንም ሳይደክም ምንም ሳይለፋ፣ ነገር ግን በእግዚአብሔር ጽድቅ የጸና በእግዚአብሔር ቃል የተጽናና ያ ሰው አሁን መጽናቱ አሁን መጽናናቱ ትዕቢት ይሆንበትና የአይሁዳዊ ብልጫው ምንድን ነው? ልብ አድርጉ። ብሉይ ኪዳን የእግዚአብሔር የተስፋ ወንጌል ነው። ሐዲስ ኪዳን ደግሞ የእግዚአብሔር የፍጻሜ ወንጌል ነው። በብሉይ ኪዳን እግዚአብሔር ሐሳቡ ሌላ፣ በሐዲስ ኪዳን ዘመን እግዚአብሔር ሐሳቡ ሌላ አይደለም። በብሉይም በሐዲስም እግዚአብሔር ሰዎችን የሚቀበልበት መንገዱ አንድ ነው፣ እርሱም እምነት ነው። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ስለዚህም እኛም ጽድቅ የሚቆጠርልን ለአብርሃም በተቆጠረበት መንገድ ነው። የዕብራውያን መልእክት ለምን እንደተጻፈ ታውቃላችሁ? ወደ ኋላ ለተመለሱ ክርስቲያኖችን ለማጽናት ነው፣ ለማረጋጋት ነው። ምሳሌ ሆነው የተጠቀሱት ግን የብሉይ ኪዳን አማኞች ናቸው። ልብ አድርጉ። የሐዲስ ኪዳን አፈግፋጊዎችን ለማጽናት የብሉይ ኪዳን አርበኞች ከተጠቀሱ የብሉይ ኪዳኑና የሐዲስ ኪዳኑ እምነት አንድ አይነት ስለሆነ ነው። ግልጽ ነው የምናገረው። የአይሁዳዊ ብልጫው ምንድን ነው? የመገረዝስ ጥቅሙ ምንድን ነው? መገረዝ በአዲስ ኪዳን ዘመን ዋጋው ዝቅ ያለ ነው። ዋጋው ዝቅ ያለው ለምንድን ነው? የአገልግሎት ዘመኑ ስላበቃ ነው። ልብ አድርጉ። መገረዝም ሕግም ስርዓትም ከእግዚአብሔር አፍ የወጡ በመሆናቸው ከዚህ በኋላ በቃቸው ተብሎ አይደለም ያቆሙት። ራሱ እግዚአብሔር ወልድ ሰው በመሆን የሰጠውን ሕግና ስርዓት በለበሰው ስጋ አክብሮ በክብር እንዲያርፉ አደረገ። በክብር እንዲቀመጡ አደረገ። ለምን? ከእግዚአብሔር አፍ የወጣ እንደዚሁ አይጣልም። ስለዚህም ግዝረት የጥምቀት ዳርቻ፣ ግዝረት የጥምቀት ዋዜማ፣ ግዝረት የጥምቀት መዳረሻ ነበረ። መገረዝ ቀላል ነገር እንዳይመስላችሁ፣ መራቆት አለው። መገረዝ ቀላል ነገር እንዳይመስላችሁ፣ መቁሰልና መድማት አለው። አይሁዳውያን ለዚህ ታማኞች ነበሩ። እግዚአብሔር ካዘዘ በቁስል ውስጥም ፈውስ አለ። ከእግዚአብሔር ከሆነ ቁስሉ ፈውስ አለው። ከእግዚአብሔር ከሆነ ውርደቱ ክብር አለው። ከእግዚአብሔር ከሆነ መራቆቱ ካባ አለው። እግዚአብሔርን እስከ ፈውስ ብቻ አይደለም እስከ መቁሰልም እንታዘዛለን። እንዴት ደስ ይላል! ስለዚህ አይሁዳውያን በመገረዝ ውስጥም ማንን አክብረዋል? እግዚአብሔርን አክብረዋል። እግዚአብሔርን አክብረዋል። እግዚአብሔርን አክብረዋል። እግዚአብሔር ወዳሰበላቸው ደረጃ ለመድረስ ግን ራሳቸውን ገድበዋል። ልብ አድርጉ። በእግዚአብሔር ቃል ውስጥ የተፈቀደ መርካትና ያልተፈቀደ መርካት አለ። እንድንረካ የተፈቀደው በምንድን ነው ስንል የዚህ ዓለም በሆነው ነገር ነው። እግዚአብሔር የሰጠንን ርስት በሙሉ ለመውረስ ግን እርካታን አቁመን ሁሉን መውረስ ይገባናል። እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? ሐዋርያው ይመልሳል፣ በሁሉ ነገር ብዙ ነው። ይህ መልእክት በሮሜ ቤተክርስቲያን ላይ ሲነበብ ምዕራፍ 1 ካለቀ በኋላ ልባቸው የተመካው አይሁዳውያን በምዕራፍ 2 ላይ ቁጭ አለ። ምዕራፍ 2 ሲነበብ ልባቸው ደግሞ ያበጠባቸው ከአሕዛብ ወገን የሆኑት ክርስቲያኖች ደግሞ የአይሁዳዊ ብልጫው ምንድነው ብለው ተመክተው ነበረ። ሐዋርያው በምዕራፍ 3 ላይ የእነሱን ልብ ያሳርፋል። ምክንያቱም የሰው ልብ ካልተቀመጠ የእግዚአብሔር መልእክት አይተላለፍም። የሰው ልብ ካልተቀመጠ የእግዚአብሔር መልእክት አይተላለፍም። ልጁ ይረብሻል፣ ያውካል፣ ይረብሻል፣ ያውካል። እናቲቱ ዱላ አነሳችና ቁጭ በል አለችው። ደንግጦ ቁጭ አለ። እማማ አለ፣ በልቤ ግን ቆሜያለሁ። አዎ ወገኖቼ፣ ሰው በአካል ተቀምጦ በልቡ ሊቆም ይችላል። በአካል ጎንበስ ብሎ በልቡ ቀጥ ሊል ይችላል። ስለዚህ በልባቸው ቀጥ ብለው የቆሙትን እነዚህን ሰዎች በምዕራፍ 3 ላይ እንዲቀመጡ ያዛቸዋል። ምክንያቱም ሰው ካልተቀመጠ የእግዚአብሔር ጽድቅ አይገለጽም። ሰው ዝቅ ካላለ የእግዚአብሔር ጽድቅ አይገለጥም። እኔ ኃጢአተኛ ነኝ ደካማ ነኝ ካላለ የእግዚአብሔር ጽድቅ አይገለጥም። እግዚአብሔር ለሰው ልጆች አንድ መስፈርት ብቻ አስቀመጠ። ምን አይነት መስፈርት? ፍጹም ኃጢአተኛ መሆናችንን ማመን። ይሄ ብቻ አይደለም፣ ፍጹም መድኃኒት እንዳለንም ማመን። ኃጢአተኝነታችንን ከመረዳት የበለጠ ነገር እግዚአብሔር አልጠበቀብንም። በሁሉ ነገር ምንድነው? ብዙ ነው። የአይሁዳዊ ብልጫው በሁሉ ነገር ብዙ ነው። በእግዚአብሔር ቤት መኖር፣ በእግዚአብሔር ቤት ማደግ፣ በስርዓት መመላለስ፣ እንደ ሕጉ መመላለስ በብዙ ነገር አስፈላጊ ነው። በብዙ ነገር የሚበልጥም ነው። ወገኖቼ በእግዚአብሔር ቤት ውስጥ መኖር ቢያንስ ጉርምስናችንን ሳናውቀው እንዲያልፍ ያደርግልናል። የሚያሳልፈው እድሜ እንዳያሳልፈን በእግዚአብሔር ቤት መኖር መልካም ነው። በሁሉ ነገር ብዙ ነው አለ ሐዋርያው። በሁሉ ነገር ብዙ ነው ብሎ ዝርዝሩን አላመጣም። አሁን አንድ አሸናፊ ቃል ግን ይጠቅሳል። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ስለዚህ አይሁዳዊ መሆን ብልጫው ምንድን ነው ለሚል ሰው አይሁዳዊ መሆንማ ብልጫው የእግዚአብሔር ቃላት አደራ ተሰጥቷቸው። መላው ብሉይ ኪዳን የተጻፈው በአይሁዳውያን ነው። እግዚአብሔር ክቡር፣ ገናና፣ ገዢ፣ ነፃ አውጪ የመልኩ ማሳያ የሆነውን ቃሉን ባደራ የሰጠው ለማን ነው? ለእስራኤል ነው። ባደራ የሰጠው ለማን ነው? ለአይሁዳውያን ነው። እግዚአብሔርን ቃል ባደራ መቀበል የታላቅነት ምልክት ነው። ዛሬ እግዚአብሔር ምን ሊነግራችሁ የፈለገ ይመስላችኋል? የእናንተ እምነት የእናንተ ክርስትና የእግዚአብሔርን ቃል በመኖራችሁ ብቻ አይደለም። እግዚአብሔር ለእናንተ ቃሉን በመግለጡ ብቻ ትልቅ ነው። እናንተ ታማኝ በመሆናችሁ ብቻ አይደለም፣ እግዚአብሔር ታምኖ የዛሬ ሰው ስላላችሁ ክርስትናችሁ ትልቅ ነው። እግዚአብሔር ይመስገን። ምንድነው ብልጫው? ኑሮ ይሄ ነው፣ እልፍ የማይል ነው። ምንድነው ብልጫው? ሁል ጊዜ ሐዘንተኛ ነኝ፣ ለቅሶ ከቤቴ ርቆ አያውቅም። ምንድነው ብልጫው? ሁልጊዜ የማቃስት ነኝ፣ ሁሉ ፈውስ ሲታደለው እኔ ተመልካች ነኝ። ምንድነው ብልጫው? ሁል ጊዜ በሌሎች በረከት ተመልካች ነኝ፣ ተሳታፊ አይደለሁኝም። ለአይሁዳዊ ግን የብልጫው ምልክቱ የእግዚአብሔር ቃል አደራ ስለተሰጠው ነው። እግዚአብሔር ይመስገን። ልብ አድርጉ። በሰማይና በምድር ያለው ሀብት የሚታየውና የማይታየው ግዛት ካለመኖር ወደ መኖር የመጣው በምንድን ነው? በእግዚአብሔር ቃል ነው። በሰማይና በምድር ያለው ሀብት ሁሉ የእግዚአብሔር የቃሉ ግኝት ነው። ስለዚህ ቃሉ ካላችሁ በሰማይና በምድር ካለው ሀብት በላይ አላችሁ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ይህንን ሰፊ ሰማይ አያልፍም አላለም። ይህችን ጽኑ ምድር አታልፍም አላለም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እግዚአብሔር ይመስገን። ሰማይና ምድር ዘለዓለማውያን የሚመስሉት አልፈው ደካማ የመሰለን ወገኖቼ ከምድራዊ በረከት ጋራ፣ ከምድራዊ ፈውስ ጋራ፣ ከምድራዊ ነገር ጋራ ያወዳደር ነው። ያ ቃል ግን ዘላለማዊ ነው። ወገኖቼ ሰውን ለምስጋና የሚያዘገየው ምን ይመስላችኋል? ያለውን አለማወቁ፣ ያለውን አለማወቁ። እንኳን የእግዚአብሔር ቃል አይደለም ወገኖቼ፣ ለቸገረው ሰው አይዞህም እድሜ ቀጣይ ነው። አይዞ ወንድ አይደለህም ወይ ወገኖቼ? ወንድነት እኮ ገደብ አለው። ወንድነት ለመግደል እንጂ ለመቆም ላይረዳ ይችላል። ወንድነት ሌላውን ለመጣል እንጂ በተስፋ ለመጽናት ላይረዳ ይችላል። አይዞ ወንድ አይደለህም ወይ? አይዞ ሴት አይደለሽም ወይ? አይዞህ እንኳን እድሜ ይቀጥላል። ከአይዞህ የሚልቀው ዘላለማዊ የእግዚአብሔር ቃል ነፍስን ያበራል። እግዚአብሔር ይመስገን። ስለዚህ ምን አላችሁ ምን አላችሁ ሲባል ሁልጊዜ እንሳቀቃለን አይደለ? ያለንን የሚጠዩ ተቋማት አሉ። ምን አላችሁ የጠየቃችሁትን እንድንሰጣችሁ አለኝ የምትሉትን ዘርዝሩ ይሉናል። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም ያስጨንቀናል። ግን የእግዚአብሔር ቃል አለ። እግዚአብሔር ይመስገን። የተጠየቅናቸውን እሴቶች ሁሉ የፈጠረ የእግዚአብሔር ቃል አለ። የተጠየቅናቸውን ነገሮች ሁሉ ካለመኖር ወደ መኖር ያመጣው የእግዚአብሔር ቃል አለን። የእግዚአብሔር ቃል አደራ ተሰጧቸው። ልብ አድርጉ። ዓለም ሁሉ ሳይሰማ እስራኤላውያን የእግዚአብሔርን ቃል የሰሙበት መንገዱ እንዲኖሩት ብቻ አይደለም፣ አደራም ነው። ቤተሰቦቻቸው አልሰሙ ይሆናል። ጎረቤቶቻቸው አልሰሙ ይሆናል። ጓደኞቻቸው አልሰሙ ይሆናል። ከእነርሱ ጥቂቶች የምትሆኑ እንደ አስራት የተዘገናችሁ እናንተ የእግዚአብሔርን ቃል ከሰማችሁ እግዚአብሔር ቃሉን በአደራ እናንተ ጋር አስቀምጧል ማለት ነው። ምክንያቱም የእግዚአብሔር ዓላማው መጀመሪያ እስራኤልን ይነካል፣ በእስራኤል በኩል ዓለሙን ይነካል። በእግዚአብሔር እስራኤልን ያዘጋጀበት ዓላማው አድልዎ ስላለው አይደለም። እስራኤልን ካዳነ በኋላ በእስራኤል ዓለሙን ለማዳን ነው። እስራኤል ከዓለም ሕዝቦች ለእግዚአብሔር የሕዝብ አስራት ናቸው። ከእስራኤል መካከል ሌዋውያን አንድ ነገድ ከ12 ነገድ መካከል አንድ ነገድ ሙሉ ጊዜው ለእግዚአብሔር ነው። ከዓለም ሕዝብ ደግሞ የእስራኤል ሕዝብ የእግዚአብሔር አስራት ነው። እግዚአብሔር ይመስገን።
አሜን።
ስለዚህ መንፈሳዊውን ስራ ይሰሩ ዘንድ እርሱን ያገለግሉት ዘንድ መላውን ዓለም ያገለግሉ ዘንድ እግዚአብሔር ጠራቸው። የእስራኤል ችግራቸው ምን ነበር ወገኖቼ? በእነሱ በኩል ሊለቀቅ ያለውን የጸጋውን ወንዝ ገድበው ያዙት። ከእስራኤል ምድር ውጭ መፍሰስ የለበትም ማለት ነው። ብዙዎቹ ክርስትናን መቀበል አንዱ የቸገራቸው ምክንያት ምን ይመስላችኋል? ክርስትናው አህዛብንም ስለሚያካትት ነው። እንደ ኦሪቱ አይሁድን ብቻ ቢያካትት ኖሮ ይቀበሉት ነበረ። ስለዚህም መላውን ዓለም ያሳተፈውን ይሄንን ክርስትና መቀበል አልፈለጉም። በነፍስ በኩል እስራኤል ስስታም ሆኑ። ለእኔ ብቻ አሉ፣ ለእኛ ብቻ አሉ። እግዚአብሔር ግን የእስራኤል ብቻ ፈጣሪ ነውን? አይደለም። እንደ ሮሜ 3ን ስናነብ የሚደንቅ ነገር እናነባለን ወገኖች። ወደ መጨረሻው ቁጥር 25 አካባቢ ላይ ልብ አድርጉ። ኩነኔ የመጣው፣ ፍርድ የመጣው፣ ኃጢአት የመጣው በሕግ በኩል ቢሆንስ እስራኤል ተኮንነው ዓለሙ ምን ይላል? ይድን ነበረ፣ ይድን ነበረ። ኩነኔን ያመጣው የሙሴ ሕግ ቢሆን ኖሮ፣ ሞትን ያመጣው የሙሴ ሕግ ቢሆን ኖሮ እስራኤል ተኮንነው ዓለሙ ምን ይል ነበረ? ያመልጥ ነበረ። ነገር ግን ኩነኔ ያመጣው የአዳም መተላለፍ ነው። ስለዚህ ሁሉም አዳም ምንጩ ነው። ሁሉም አዳም መነሻው ነው። በሙሴ የማይገናኝ በአዳም ግን ግድ ይገናኛል። ስለዚህ የዓለሙ ሁሉ በሽታ አንድ ከሆነ መድኃኒቱም አንድ ነው። እስራኤልም አሕዛብም የተያዙበት ፍርድ የአዳም በደል ነው። መድኃኒቱም አንድ ነው፣ እሱም ኢየሱስ ክርስቶስ ነው።
አሜን።
ይልና ቁጥር 3 ላይ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? ሐዋርያው ይህንን ቁጥር 3 ምዕራፍ 3 ቁጥር 3ን ምን ላይ ነው የሚፈታው? ምን ላይ ነው የሚዘረዝረው ስንል ከሮሜ 9 እስከ ሮሜ 11 ባለው ክፍል ላይ ይዘረዝረዋል። አለማመናቸው የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? መልሱ ምንድን ነው? አያስቀርም። ምክንያቱም እግዚአብሔር እንደ ሰው አይደለም። እግዚአብሔር ይመስገን።
አሜን።
እኛ ስንጨርስ እሱም ቢጨርስ፣ እኛ ስናቆም እሱም ቢቆም ሕይወት አይቀጥልም ነበረ፣ እምነት አይቀጥልም ነበረ። የእግዚአብሔር ታማኝነት ግን ጽኑ ነው። ቁጥር 4 እንዲህ ይላል፣ እንዲህ አይሁን በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። የእውነትን ቃል የተቀበሉ እስራኤላውያን፣ የእውነትን ቃል የሰሙ ከአሕዛብ ወገን የሆኑ እነርሱ በሙሉ ውሸታም ቢሆኑ እንኳ እግዚአብሔር እውነተኛ ሆኖ ይቀጥላል። ምክንያቱም እግዚአብሔር በአማንያን ውድቀት አይደለም፣ በአማንያን ቅድስና አይለካም። እሱ ከኛ ውድቀት አይደለም፣ ከቅድስናችንም በላይ ነው። እሱ ከኛ ክፋት አይደለም፣ ከበጎነታችንም በላይ ነው። እግዚአብሔር በማንም አይመዘንም። ልብ አድርጉ። አገልጋይ በእግዚአብሔር ቃል ይመዘን ይሆናል፣ እግዚአብሔር ግን በአገልጋይ አይመዘንም። ምዕመን በእግዚአብሔር ቃል ይመዘን ይሆናል፣ እግዚአብሔር በምዕመን ሕይወት አይመዘንም። እግዚአብሔር እግዚአብሔር ነው። እግዚአብሔር በራሱ ክብር ነዋሪ ነው። አዎ በሁሉ ነገር ብዙ ነው። አይሁዳዊ መሆን ብልጫው ምንድን ነው ለሚለው ቃል በሁሉ ነገር ብዙ ነው። ይህንን ብዙ ያለውን ቃል በምዕራፍ 9 ላይ ይጠቅሰዋል። ሮሜ 9 ከቁጥር 4 እስከ 5 አይሁዳዊ መሆን ብልጫው ምን እንደሆነ ይዘረዝራል። አይሁዳዊ መሆን ብልጫው ምን እንደሆነ ይዘረዝራል። ስለዚህም ከምዕራፍ 3 እና ከምዕራፍ 9 በመውሰድ ከምዕራፍ 1 ከምዕራፍ 3 1 ከምዕራፍ 9 ደግሞ 8 ሐሳቦች በመውሰድ አይሁዳዊ መሆን ብልጫው በብዙ ነገር ነው። የመጀመሪያ የእግዚአብሔር ቃል አደራ ተሰጥቷቸው። ልብ አድርጉ። ብሉይ ኪዳን ለእስራኤል አደራ እንደተሰጠ አዲስ ኪዳን ለቤተ ክርስቲያን አደራ ተሰጥቷል። ስለዚህም እኛ የቃሉ አደራ ምንድን ነን? ተቀባዮች ነን። ለዚህ ነው ለማድረስ የምንጨነቀው። በህይወታችን ካሉብን ጸጸቶች ምንድን ነው? የእግዚአብሔርን ቃል አለማሰማታችን ነው አይደለ? አደራ እኮ ስላለብን ነው። አደራው ስለተሰማን ነው። የእግዚአብሔር ቃል የአደራ ቃል ነው። ሁለተኛው ምንድን ነው? ልጅነት። እስራኤል የእግዚአብሔር ምንድን ነው? የበኩር ልጅ ነው። እግዚአብሔር ይመስገን። በኩር እጥፍ ወራሽ ቢሆንም ታናናሾች ደግሞ እጅግ ተወዳጅ ናቸው። እጅግ ተወዳጅ ናቸው።
ስለዚህም እግዚአብሔር እስራኤልን በኩር ልጁ ካደረገ በኋላ ከአሕዛብ ወገን የሚጠሩትን ደግሞ ተከታይ ልጆቹ ሊያደርግ ነው። ተወልዶ ብልጫ አንክሶ ሩጫ የለም ይባላል። በልጅነት መካከል ምን የለም? ደረጃ የለም። ሁሉም ምንድን ነው? ልጅ ነው። ከአምስቱ ጣት የትኛው ጣት የሚባለው? ሁሉም ጣት ነው። ሁሉም ጣት ነው። እናት 9 ወልዳ ለየትኛው ታደላለች? የትኛው ይሙትና የትኛው ይዳን ትላለች? ሁሉም ልጅ ነው። ሁሉም ልጅ ነው። እንደውም አስቸጋሪውን ወደ ራሷ ታደርገዋለች። ለአስቸጋሪው ትከራከራለች። ከአባቱ ጋር ትሟገታለች። እግዚአብሔር እስራኤልን አስቀድሞ የጠራው ለምን ይመስላችኋል? ደንደን ስለሚሉ እነሱን መጀመሪያ ሊያዝ ብሎ ነው። እነሱ ከተያያዙ ሌላው ስራ ቀላል ነው። ልጅነት ተሰጥቷቸዋል። ስለዚህ እስራኤል የማን ልጅ ነው? የእግዚአብሔር ልጅ ነው። ልጄን ከግብፅ ጠራሁት አለ። አይደንቅም ወገኖቼ? ልጄን ከግብፅ ጠራሁት አለ። የ430 ዘመን ቀንበር የተሰበረው በእግዚአብሔር አባትነት በእስራኤል ልጅነት ነው። እግዚአብሔር ይመስገን። እንኳን እግዚአብሔር አንበሳ እንኳ የታገተ ግልገሏን ታስለቅቃለች። በር ሰብራ ምሽግ ጥሳ አንበሳው እግዚአብሔር ተሟግቶ በዓለም ላይ ገናና የነበረውን ንጉሥ በቅማል እጅ አሰጥቶ፣ በአንበጣ እጅ አሰጥቶ፣ በበረዶ እጅ አሰጥቶ፣ በተናቀው ነገር ረትቶ እስራኤልን ነፃ ወጣ። ሁለተኛ ክብር። ክብር የመገናኛው ድንኳን ሲተከል ይወርድ የነበረው ያ ብሩህ ደመና የእግዚአብሔር ምን ነበረ? ክብር ነበረ። በሩቅ ያሉ አሕዛብ ሲመለከቱ አምላካቸው በመካከላቸው ነው፣ አንችላቸውም ይላሉ። የአማንያን የእግዚአብሔር ልጆች ሞገሳቸው አጥራቸው አይደለም፣ ከለላቸው ግንባቸው አይደለም። የእግዚአብሔር ክብር፣ የእግዚአብሔር ክብር አይደፈርም። ጎበዝ አይደፍረውም፣ ጀግና አይደፍረውም፣ ንጉሥ አይደፍረውም። ኤልሳዕን ታስታውሳላችሁ፣ ግያዝን ታስታውሳላችሁ። ግያዝ በዓይኑ የከበቧቸውን የሶርያ ሰራዊት ተመለከተ፣ ወዮልን አለ። ኤልሳዕ በእምነት የከበበውን የእግዚአብሔር ሰራዊት አየ። እኛ ጋር ያለው እነሱ ጋር ካሉት ይበልጣል፣ አትፍራ አለው። እግዚአብሔር ይመስገን። ግያዝ ያ ብላቴና ከግያዝ በኋላ የመጣ አገልጋይ ነው። ያ ብላቴና መረጋጋት አልቻለም። ስለዚህም ኤልሳዕ ጸለየ። የጸለየውን ጸሎት አንድ ጊዜ አስቡ፣ ታርሙኛላችሁ። እግዚአብሔር የእስራኤል አምላክ ሆይ ከከበቡን ታድነን ዘንድ ሰራዊት እንድትልክ እለምንሃለሁ ነው እንዲህ አለው። የብላቴናውን ዓይኖች ትገልጥ ዘንድ። ለእኛ የሚያስፈልገን አሁን የእግዚአብሔር ሰራዊት መምጣት አይደለም፣ ዓይናችን መገለጥ። ምክንያቱም ከከበበን መከራ የከበበን እግዚአብሔር ይበልጣል። እግዚአብሔር ውሃ አጥታ የምታለቅሰውን ያችን አጋርን ውሃ በማፍለቅ አልሰማትም። ምንጩን ታየው ዘንድ ዓይኗን ከፈተላት። ያለንን ነገር እንድናይ እግዚአብሔር ዓይናችንን በመግለጥ ይባርከን። ክብር። አራተኛ ኪዳን። ልብ አድርጉ ወገኖቼ፣ ኪዳን ንጉሳዊ ግንኙነት ነው። ንጉሳዊ ግንኙነት ነው። በሁለት ሀገሮች መካከል ኪዳን ሲፈረም ስልጣናዊ ግንኙነት ነው። የሰማይና የምድር ንጉሥ እግዚአብሔር የኪዳን ግንኙነትን ከእስራኤል ጋር አደረገ። ዘላለማዊ በሆነው በሐዲስ ኪዳን ደግሞ ከቤተ ክርስቲያን ጋር ተፈራረመ። የመፈራረሚያው ደሙ፣ የመፈራረሚያው ቀለሙ ይህ ደሜ ነው፣ ይህ አዲስ ኪዳን ነው የተባለው ነው። አራተኛው ምንድን ነው? የሕግ መሰጠት ነው። የሕግ መሰጠት ነው። እግዚአብሔር አምላክ ሕጉን የሰጠው አንደኛ እንዲታዘዙት ነው። ሁለተኛ የሕይወት ቱንቢ እንዲሆናቸው ነው። በመሰረቱ ላይ ነው ያለነው ወይስ አፈንግጠናል፣ አለን ወይስ ወጥተናል ብለው ሕይወታቸውን እንዲለኩ እግዚአብሔር መንፈሳዊ መለኪያ አድርጎ ሕጉን ሰጣቸው። ቃሉን መኖራችን ብቻ አይደለም፣ ቃሉን ማድረጋችን ብቻ አይደለም። እንደ እግዚአብሔር ሐሳብ ነው ያለሁት ወይስ ወጥቻለሁ ወይ ብለን ደማችንን የምንለካበት ነው።
ኪሎአችንን የምንለካበት ነው። ጠባያችንን የምንለካበት ነው። ማንነታችንን የምንለካበት ነው። የሕግ መሰጠት። ስድስተኛ የመቅደስ ስርዓት። ወገኖቼ በብሉይ ኪዳን መቅደስ ውስጥ ይከናወን የነበረው ስርዓት በጣም ማራኪ ነው። ስርዓቱን ደግሞ ልዩ ያደረገው ቅዱስ ፍርሃት ነው። ለዚህ ነው መጽሐፉ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ነው የሚለው። ይኸው ወደ እግዚአብሔር ቤት ስንመጣ ወገኖቼ በቤተ መንግስት ስርዓት ነው የምንቀመጠው። በቤተ መንግስት ስርዓት ነው የምንስተናገደው። ስንጠራራ በማዕረግ ሰው ነው የምንጠራራው። አንዱ አንዱን በፍቅርና በአክብሮት እጅ በመንሳት ነው የሚቀበለው። እጅ በመንሳት ነው የሚቀበለው። ስለዚህም ቅዱስ ፍርሃት በቤቱ አለ። ይሄ እግዚአብሔር ለእኛ ምን ያለን ነው የሰጠን ትልቅ በረከት ነው ወገኖቼ። ይሄ ክብር በዓለም የለም። ይሄ ክብር ከዓለሙ ርቋል ወገኖቼ። በቤተ መንግስቶች ማግኘትም እየከበደ መጥቷል። ዛሬ ዘራፍ የሚሉ ዘላንነትን የሚያሰለጥኑ መንግስታት ጭምር እየመጡ ነው ያሉት። ክብር ከዓለም እየተነሳ ነው ያለው። ያ ዓለም እስከ ዛሬ የኖረችበትን የውሸቱን ክብር እንኳን እየጣለች ነው። የማስመሰሉን ክብር እንኳን እየጣለች ነው። እውነተኛ ክብር በእግዚአብሔር ቤት አለ። ሰባተኛ የተስፋ ቃላት። በእግዚአብሔር ቤት ውስጥ ከምናገኘው ሀብት አንዱ የተስፋ ቃል ነው ወገኖቼ። ከመሆን በላይ የሚያስደስተው ተስፋ ነው። ጭልም ሲልባችሁ ተስፋ የሚጭርላችሁ ያን ቀን ህይወታችሁን የቀጠለው ሌላው አፈጻጸሙ ነው። ወገኖቼ ሰው ተፈረደልኝ ባለ ቀን ነው የሚደሰተው እንጂ በአፈጻጸሙ ቀን አይደለም። ትልቁ ደስታ አፈጻጸሙን የሰማ ቀን ነው። ትልቁ ደስታ ፍርዱን የሰማ ቀን ነው። ቀጥሎ ያለው አፈጻጸሙ ነው። የተስፋ ቃል እግዚአብሔር በጨለማችን ላይ የሚፈርድበት ነው። የተስፋ ቃል እግዚአብሔር በችግራችን ላይ የሚፈርድበት ነው። የተስፋ ቃል እግዚአብሔር በከበደን ነገር ላይ አይሆንም የሚልበት ነው። እግዚአብሔር ይመስገን። ተስፋ ማለት አሁን ካለው ተቃራኒው ድምጽ ማለት ነው። አሁን ያለው ምንም ይሁን አሁን ያለውን ነገር የሚያስተጋባ ዜና ነው። ተስፋ ግን ተቃራኒው ነው። አሁን ያላችሁበት ምንም ይሁን ተቃራኒው ብርሃን ነው። የተስፋ ቃል ወደ እግዚአብሔር ቤት ስንመጣ በተስፋ ተጠግነን ነው የምንመለሰው። ስምንተኛ አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዳዊት፣ እነ ሰሎሞን ነቢያት ሁሉ አባቶቻቸው ነበሩ። የነቢያት ልጆች መባል ወገኖቼ እስራኤልን እስቲ አስበዋል። ቤት በገናና በዙሪያው ብዙ መንግስታት አሉ። ገናና ህዝብ አለ። ገናና መንግስታት አሉ። ገናና ስልጣኔዎች ነበሩ። በመጽሐፍ ቅዱስ ላይ እነኚህ ሁሉ ስልጣኔዎችና መንግስታት ተጠቅሰዋል። የእስራኤል ግን ክብሯ የእግዚአብሔር ፍቅር ነበር። ምንም ነገር የለም። ምንም ሲጥቀሱልኝ እስራኤል በመንግስትነት ከኖሩበት ያልኖሩበት ዘመን ይበዛል። መንግስት አልባ ሆኖ የኖሩበት ዘመን ነው የሚበዛው። ክብራቸው ምንድን ነው? እግዚአብሔር በእነሱ ላይ ያለው ፍቅር። እግዚአብሔር በእነሱ ላይ ያለው ፍቅር ከባቢሎን አገዛዝ፣ ከአሦር አገዛዝ፣ ከግሪክ አገዛዝ፣ ከሮማ አገዛዝ በላይ ነው። የእግዚአብሔር ሕዝብ ትልቅ ግዛቱ የገናንነት የስልጣኔው መለኪያው እግዚአብሔር በእሱ ላይ ያለው ፍቅር ነው። እግዚአብሔር ይመስገን።
አሜን።
ይሄ የፍቅር ፀሐይ ማንን ለይቶ ወጣ? ለሁሉ አበራ። እግዚአብሔር ይመስገን።
አሜን።
የመጨረሻው ዘጠነኛው በስጋ የመጣው ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በስጋ የመጣው ከማን ወገን ነው? ከእስራኤል ወገን ነው። ምንም እንኳን ዛሬ ቢዝሉ፣ ዛሬ ቢደክሙ፣ ኦሪቱን በተቀበሉበት ግለት ሐዲሱን ባይቀበሉ፣ ለኦሪት ልባቸውን ከፍተው ለወንጌል ልባቸውን ቢዘጉ፣ ኢየሱስ ክርስቶስ ከእነርሱ በስጋ መጥቷል። ስለዚህ አይሁዳዊ መሆን ብልጫው ብዙ ነው። አባ ጠቅል የሆነው ክርስቶስ በመጨረሻ በስጋ የመጣው ክርስቶስ እሱ የክብር ክብር ነው። እሱ የክብር ክብር፣ የከፍታ ከፍታ፣ የኃያልነት ኃያል ነው። እሱ በስጋ ከነሱ መጥቷል። ለኛ ስለ ቤተ ክርስቲያንስ አማኑኤል እግዚአብሔር ከኛ ጋር ነው።
አሜን።
ስጋችንን ለብሶ ነፍሳችንን ተዋህዶ ከኛ ጋራ ነው። ከኛ ጋራ ነው ወገኖች። በጸሎት አይደለም እግዚአብሔር ዛሬ ከኛ ጋር የሚሆነው፣ በአማኑኤል ኪዳኑ ነው። በሱባኤ አይደለም እግዚአብሔር ከኛ ጋር የሚሆነው፣ በስጋዊ ምስጢር ነው። ስለዚህ አይሁዳዊ መሆን የእግዚአብሔር ሕዝብ መሆን ብልጫው ብዙ ነው፣ ብዙ ነው። ከብሉይ ኪዳን አንድ ቃል ልጥቀስላችሁ። መዝሙር 147 ቁጥር 8 እስከ 9። መዝሙር 147 ቁጥር 8 እስከ 9 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ልብ አድርጉ። ቃሉን ነው ስርዓት የሚለው፣ ቃሉን ነው ፍርድ የሚለው። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል። ስለዚህ አይሁዳዊ መሆን ብልጫው የእግዚአብሔር ቃል አደራ ተሰጥቷቸው። የእግዚአብሔርን ቃል በተማራችሁ ቁጥር እግዚአብሔር ቃሉን አደራ እየሰጣችሁ፣ ዛሬ ለመናገር ጊዜው፣ ዛሬ ለመመስከር መድረኩ ላይኖራችሁ ይችላል። ግን አደራ ተሰጥቷችኋል። አደራውን የሰጠ ስፍራውን ያደላድላል። ወገኖቼ አደራውን የሰጠ መተንፈሻውን ያዘጋጃል። ግን አይሁዳዊ መሆን ብልጫው ብዙ ነው። የእግዚአብሔር ሕዝብ የመሆን ብልጫው ብዙ ነው። ሌሎች ክርስቲያን የመሆን ብልጫው ምንድን ነው? ምንድነው ያንቺ ኑሮ? ምንድነው ያንተ ኑሮ ሊሉ ይችላሉ። ውስጣችንም ወገኖቼ እንኳን ዙሪያው ልብም አልታመን እያለ ነው። እንኳን ዙሪያው ልብም እየሸፈተ ነው። ልባችንም ያንን ድምፅ ሊደግምልን ይችላል። ግን እንንገረው፣ የእግዚአብሔር ቃል አደራ ተሰጥቶኛል። ኪዳን አለኝ፣ ክብር አለኝ፣ የተስፋ ቃል አለኝ። ከሁሉ በላይ በስጋ የመጣው ኢየሱስ ክርስቶስ አለኝ። እሱ የቤተ ክርስቲያን ምንድነው? ራስ ነው። ልብ አድርጉ። አካሉ ባለበት ራሱ አለ፣ ራሱ ባለበት አካሉ አለ። ስለዚህ የቤተ ክርስቲያን ራስ ነውና ኢየሱስ ክርስቶስ በቤተ ክርስቲያን አለ። ምን አላችሁ? ብልጫችሁ ምንድነው ሲባል ኢየሱስ ክርስቶስ የሕይወታችን ራስ ነው። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ያንተ መሆን በሁሉ ብልጫ አለው። እግዚአብሔር በስምህ መጠራት ብልጫ አለው። ቃልህን ማግኘት ብልጫ አለው። ተስፋህን መስማት ብልጫ አለው። ጌታ ሆይ ክብርን ኪዳንን ስለሰጠህን፣ ስለ ሐዲስ ኪዳን ክብር፣ ስለ ክብርህ በእውነት ስለ ተስፋ ቃሎች ስለምታረጋጋን ስለምታጽናና እናመሰግንሃለን። እግዚአብሔር ሆይ ከዓለም ድምጽ ይልቅ ያንተ ድምጽ ስለሚልቅ፣ በውስጣችን ከምንሰማው የሽፍትነት ድምጽ ይልቅ ያንተ ድምጽ ስለሚበልጥ እናከብርሃለን። ጌታ እግዚአብሔር ሆይ የእግዚአብሔር ሕዝብ መሆን ብልጫ እንዳለው ዛሬም ለልባችን አስተምረን፣ ዛሬም ለልባችን አትምልን። በዚህ ሙላት እንድንመለስ ጸጋህን አብዛለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።